ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀት ቤተሰቦች እንዴት ናቸው? ሰላም ናቸው? ጤና አፍያ እንዴት ነው? ያለው አልሐምዱሊላህ ደህና ነኝ። ደግሞ ቤተሰቦችን የምጠራቸው ሁሉም ለእኔ አንድ ናቸው። ሁላችሁም እንደ ቤተሰቦቼን ማያችሁ ቤተሰቦቼ ናችሁ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ጤና አፍያ ሰላም ሁሉ ሰላም እንዴት ነው? ያለው አልሐምዱሊላህ ደህና ነኝ። ኢንሻአላህ ባላችሁበት ቦታ የአላህ ራህመት እዝነት አይለያችሁ እላችኋለሁ ውዶቼ። እና በተረፈ እንዴት ነው ጤንነት? ከኔ ሁሉ ሰላም፣ ስራ እንዴት ይዟችኋል? ቤተሰብ ሁሉ ሰላም ነው አለን አልሐምዱሊላህ። ዛሬ ምን ይመስላችኋል? ዛሬ ይዤላችሁ የመጣሁት ይኸው እንደምታዩትን ማለት ነው ድንች ይኸው አሁን ደግሞ እንቁላል አዘጋጅቻለሁ። ምን ልትሰሪ ነው ብላችሁ እስቲ ገምቱ። ምን ልትሰሪ ነው ዛሬ? ምን ልትሰሪ ነው በሉኝ። ሀያት ምሰራውንማ ገምቱ እስቲ፣ ማን ይገምታል? ምሰራውን ይኸው እንደምታዩ እዚህ ጋር ድንች አለ አልኳችሁ፣ እንቁላል አለ፣ የአራት እንቁላል አለ። ቢያንስ እናንተ የምትፈልጉትን ችግር የለውም፣ አምስትም ስድስትም ሰባትም ማዘጋጀት ትችላላችሁ። እኔ ደግሞ ይሄ ሁለት ድንች አራት እንቁላል ነገር ደግሞ ይበቃኛል ማለት ነው። ስለሚበቃኝ ነው። እናንተ ማሳነስም ትችላላችሁ። የአንድ ሰው ከሆነ ሁለት እንቁላል አንድ ድንች መስራት ትችላላችሁ። ድንች በእንቁላል እስቲ ድንች በእንቁላል የተለመደ ነው። ግን እንጃ ታስቡታላችሁ ብላችሁ እኔ እንጃ ታስቡትም እርግጠኛ ነኝ። ድንች በእንቁላል ማንም አያስበውም ማለት እንቁላል የብዙ ነገር እንጠቀመዋለን እንዲያደርጋችሁት ነው ማለት ነው የሚሆነው። እና እስቲ ዛሬ አብረን እናያለን እላችኋለሁ ውዶቼ። እዚህ ጋር ይኸው ይሄ በመሰለ ነገር አዘጋጅቻለሁ። ምክንያቱም ስትከትፉ ማለት ነው ሳይዙ አንድ ማድረግ አለባችሁ። አያችሁት? እኔ ለምሳሌ እኩል ነው እኩል ነው አያችሁት? ደግሞ እንዳልኳችሁ ምንም ነገር ሲሰራ አሰራሩ ካማረ ስታዩት ሲያምር ሲበሉትን እየጣፈጠ ነው የምትበሉት ማለት ነው። ሳይዙ እኩል መሆን አለበት። ይሄ ሁሉም እኩል ነው እና ኢንሻአላህ አሁን ደግሞ ዘይቱም የጠብ ዘይቱም ተዘጋጅቷል፣ የሞቀ ነው። እስቲ አብረን እንስራ እናየዋለን ማለት ነው። እሺ ውድ ቤተሰቦቼ ዛሬ በጠዋት የቁርስ ነው ምክንያቱም ደግሞ የቁርስ አሁን ምሳሌ ይሄ ማለት ነው ሲሰራ ማለት ነው የቁርስ መሆን ይችላል፣ የራት መሆን ይችላል። ከምቀደው ከቂጣ መብላት ይቻላል። ሁለተኛ ደግሞ ከእንጀራ ራሱ ከእንጀራ የሆነ ነገር እንኳን ማይኒዝ ነገር ከቸፕ የሆነ ነገር ምናምን አድርጋችሁ ከዛ በኋላ ቤታችሁ ካለ ነገር አድርጋችሁ ደግሞ እንደዚህ አድርጎ መብላት ይቻላል ማለት ነው። ከእንጀራ መብላት ይቻላል ማለት ነው። አያችሁት? ለምሳሌ እዚህ ጋር ዘይቱ አያችሁ ትንሽ ነው፣ እንዳታበዙ ትንሽ ነው። ዘይት ሲበዛ ጥሩም አይደለም፣ ትንሽ ነው። ጩኸቱ ረበሻችሁ ማለት ነው። እንደምታዩት ዘይቱ አያችሁ ትንሽ ነው። አሁን ለቀቅ ነው የሚያደርገው። እንኳን ልክ እንደ ቺፕስ እንደምንሰራው ድንቹ ደረቅ ማለት የለበትም። አንድ ደረቅ ማለት የለበትም። ከዛ ክድን እናደርገዋለን። ክድን ዋለው ኢንሻአላህ እስከ እና እንደዛ ያደርጋችሁ መስራት ነው። ቀለል ያለ ነው፣ የሁሉም ነገር ይሆናል። አሁን የፍጡር የሚሆነኝ ነገር ማዘጋጃለሁ ማለት ነው። እና የፍጡር የሚሆነኝ ነገር አዘጋጃለሁ ማለት ነው ውዶቼ። እና ኢንሻአላህ እስቲ አያችሁ በዚህ መልክ የጠበስ ነው፣ ዘይት የለውም። አያችሁት? ለምሳሌ እንቁላሉ ሲገባ በቃ ምንም ድርቅ ይላል። በጣም ፍርፍር ብሎ ነው የሚወጣ። እንደዛ ነው ማለት ነው። ለምሳሌ እኔም ቅመማ ቅመም ስጨምርበት ኢንሻአላህ ታያላችሁ። ቅመማ ቅመም የምጠቀመው ማለት ነው። አሁን እዚህ ጋር በነጭ ብቻ ነው ምንም ነገር መጠቀም፣ ጨው፣ ትንሽ የፍልፍል አስወድ በቃ እሱ ነው የምጠቀመው። ለምን እዚህ ጋር ደግሞ እናንተ ፈልጋችሁ በአራት መጠቀም የፈለጋችሁት ቅመም መጠቀም ትችላላችሁ። እኔ ደግሞ አይወዱም ማለት ነው፣ ቅመም አይወዱም እንደዚህ በድንች ስንሰራ ማለት ነው።
በቃ እንደዚህ ዝም ብሎ ነው የሚወዱ አይወዱም። ስለማይወዱ እናንተ ትጨምራላችሁ። እኔ ደግሞ ጨውና ፍላስዋድ ነው የምጨምረው ማለት ነው። እሺ ውድ ቤተሰቦቼ ኢንሻአላህ እና ይኸው አያችሁ አሁን እንቁላል ልጨምር ነው ማለት ነው። አያችሁ እንደ ቺፕስ ምናምን አይሆንም። በቃ እንደዚህ ትንሽ ነጣ ማለት አለበት ማለት ነው። ያለው ድንቹ ይበስላል፣ በቀጫጭኑ ስለሆነ ችግር የለውም ይበስላል ማለት ነው። ድንቹ ችግር የለውም በቀጫጭኑ ስለሆነ ይበስላል። እናንተም እንደዚህ እያደረጋችሁ እስኪ ሞክሩት። ቢያንስ ለምሳሌ ትናንሽ ልጆች ያለባችሁ እዚህ ልጆች ራሱ በጣም ነው የሚወዱት። እዚህ ሀገር ልጆች ድንችም ስለሚወዱ የእንቁላሉ ብለው ሳይሆን እንጂ ለድንቹ ብለው ይበሉታል ማለት ነው። አሁን ቆይ እንቁላሉ እዚህ ጋርም ደግሞ የሰራሁ ነው። ይኸው አያችሁት እንቁላሉ ማለት ነው። እንግዲህ እናንተ እንቁላሉ ስትሰብሩት ማለት ነው ለየብቻ ብቻ እያያችሁ መስበር አለባችሁ ማለት ነው። አሁን ምሳሌ እንዳለ በአንዴ እንደዚህ ለመጨመር ከሆነ አንድ የተበላሽ እንቁላል ካለ እንዳለ ነው ያበላሽባቸዋል። አሁን አንዳንድ ሰው ደግሞ ብዙ ሰው እንደዚህ አያደርግም። በአንድ ዝም ብሎ ነው በቃ የጨመረ መክተት ብቻ ነው በዛ። ስለዚህ በአንዱ የመጣ እንዳለ ምግቡ ሁሉ ሊበላሽ ይችላል። ስለዚህ ጥንቃቄ ማድረግ አለብን። የብቻውን እንደዚህ መስራት ያኔ የሰበርን አንዳንድ እያየን እያየን ማለት አለብን። የእንቁላል በደንብ መምታት አለባችሁ። አያችሁት? እኔ በደንብ መትቻለሁ። ይሄ ከዛ አሁን ኢንሻአላህ እጨምራለሁ ማለት ነው። ይሄው እያያችሁ ይሄ ምርጥ ምግብ ነው የሚሆነው። ምርጥ ምርጥ። ከዛ በኋላ ደግሞ ይሄው ከዛ ትንሽ እያያችሁ ታዩታላችሁ። ይኸው ሻይም ያፈላሁ ነው። ሻያችን የተንተከተከ ነው። እዚህ ጋርም ደግሞ ሌላም ያኔ ምግብ የሰራሁ ነው ማለት ነው። እዚህም ሌላ ይሄ የቁርስ አይነት ቁርስ ነው መሰል። ይሄ ሽንኩርቱ ቁርስ ያለውን በቤት ባለውን መስራት ያለውን ማለት ነው። አያችሁት? አሁን እዚህ ጋር ጋዝ ትንሽ እንጨምራለን። ይሄ ከዛ ትንሽ ጨው መጀመሪያ አላረኩም። ትንሽ ጨው እንደነገርኳችሁ እናንተ ቅመማ ቅመም መጠቀም ትችላላችሁ። ግን እንቁላሉን ጎለ ብሎ ሊወጣ ደግሞ እንደዛ ብትጠቀሙ ይሻላል፣ ዝም ብላችሁ ማለት ነው። እዚህ እንደነገርኳችሁ አይወዱም። እኔ ለራሴ ሲሆን እጨምራለሁ ማለት ነው። ግን ከኔ ማክል ነው፣ ከነሱ ሳይሆን ለራሴ እበላለሁ። ይኸው የሻዩ እንተከተከ ነው። አያችሁት? ይሄ እንዴት አያችሁት? በተለይ አሁን ሀገራችን እንቁላል ውድ ስለሆነ እንደዚህ ድንች ቢያንስ ሁለት ፍሬ ሶስት ፍሬ እንደዚህ ካለ ገዝተንም ቢሆን አሁን አዲስ አበባ ያለ ሰው ደግሞ በቀላሉ እንግዲህ ቢመጣብን የራሳችን የቁርስ የልጆች በዛ አድርገን ሰርተን አሁን ስላቀቀ ቅቤ ካረጉ ብስሚላ አሁን ከቅቤ ደግሞ እንዴት እንደሚጣፍጥ ብቻ እናንተ ገምቱ ማለት ነው። ቅቤ ምክንያቱም ቅቤ ምግብ ያጣፍጣል። አሁን ትንሽ ኮሮሪማ ነጭ እንደዚህ ጨምራችሁ ደግሞ እንግዲህ ካለ እንዲያውም ጥቁር ነገር ባታደርጉበት ጥሩ ነው። ለምን የእንቁላሉ ይዘት ይዞ እንደሚወጣ ማለት ነው። በቃ ትንሽ ቅቤ ጨው በቃ እንደዚህ አድርጋችሁ ለምሳሌ የትም እንግዲህ ቦታ ቢቀርብ በጣም ደስ ያላቸው ነው የሚበሉት። ምክንያቱም እቤታችን ባለ ነገር ደግሞ በቃ አሁን ያኔ ውድምስ አሁን ሻዩን እናጠፋዋለን ኢንሻአላህ። እና ውድ ቤተሰቦች አሁን ይኸው ጨርሰናል። አያችሁት? ሻዩም ይዋልቀዋል፣ ጨርሰናል። ጋዙ ቀንሼው ነው ያለው፣ ቀንሼው ምንም ያልጠቆረ ምንም አላለም። ትንሽ ያያችሁ እንዳልኳችሁ ፍልፍል ጨምሬበታለሁ። ትንሽ ነው የጨመርኩበት፣ ጥቁር ጥቁር ያኔ የተፈጨውን ማለት ነው፣ ጥቁር ፍልፍል ማለት ነው።
ወይ ቃሪያ፣ በሀገራችን ቃሪያ ነው የሚባለው። እዚህ ጋር ደግሞ ይኸው ይሄ ካለው ነው ማለት ለምሳሌ አንዳንዴ ማለት ነው ስጋም ይሆን ዶሮ ምናምን በብዛት ያኔ ምንም ሳይበሉትም ይጣላል አይደል? ከሚጣል ደግሞ እንደዚህ አድርገን ሽንኩርት ከትፈን እንደዚህ ቅመማ ቅመም አድርገን እዚህ ጋር ምሳሌ በአራት አድርጎበት ጨው ያናለው ሌላም ቅመም ጨምሬ ማለት ነው። አያችሁት? ይኸው ከዛ አልበዛም። ቅመም ደግሞ የምንም ነገር ያኔ መብዛት ጥሩ አይደለም። በትንሹ ማለት ነው። እኔ ነገር በደንብ ነው ማድረግ የነበር ሴት ናት። ጥሩ አይደለም፣ የተለያዩ በሽታዎች ያመጣሉ። ግን ቅመም ምንም ነገር በልክ ሲሆን እኩል ሲሆን ይሻላል ትላለች። አንዳንዴ የተነሳባት ቀን ስትሰራ ማለት ነው። እኛ ቤት ብዙም አይተናይ አያችሁ የምን መሰላችሁ ድንች እንቁላል እዚህ ጋር አለ። እንቁላል በድንች እንዳልኳችሁ አምሳሌ የልጅም ይሆናል። ትናንሽ ልጆች ያለባችሁ እንደዚህ ሰርታችሁ የቤተሰብም የራሳችሁ ጋር እንግዳ ቢመጣ ወደ ምንም የሚያሳፍር ነገር የለም። ትንሽ ቅቤ አድርጋችሁበት ብስሚላ ልክ እንደ ክትፎ ነው። ክትፎ ክትፎ ነው የሚለው። ለምን ድንች እንቁላል ደግሞ በተለየ አድርገን መስራት እንችላለን። ኬክ ላይ እንጠቀማለን፣ ቂጣ ላይ፣ ጌማት ላይ ብዙ ነገር ነው። ዝም ብለን ቀቅለንም ብዙ እንቁላል ብዙ ነገር ደግሞ ኃይልና ሙቀት ሰጪም ስለሆነ ገንቢ ምግብ ስለሆነ የብዙ አይነት እንጠቀመዋለን ማለት ነው። እንደምታዩት እና ይመስላል። እዚህ ጋርም ደግሞ አሁን እዚህ ጋር ሽንኩርት አጋጣሚ ደግሞ ዶሮ ትናንት ያልተበላ ነበር። ከዛ በኋላ አንስቼው አድርጌው ይሄው አሁን ደግሞ እንደዚህ በቀዝቃዛ አድርጌ ከትፌ ከዛ በኋላ ደግሞ ከጎኑ ማይኔዝ ልክ ሲወጣ ማይኔዝ ከቸፕ ምናምን ታደርጉና የፈለገ ይበላል ማለት ነው። አልፈለገ ዝም ብሎ በኩብዝ ደግሞ እኔ ስባና የሚጠባበስ ነገር በጣም ነው የምወደው። ራሴ ጠባብሼ ብበላ ደረቅ ያለ ነገሮቹ በብዛት ነው የምወደው ማለት ነው። ደረቅ ያሉ ነገሮቹ በፍቅር ነው የምወዳቸው። ጣፋጭ ነገር በጣም እወዳለሁ እና እስቲ እናንተ ምን ትወዳላችሁ? የምትወዱትን ምግብ ደርሶልኛል። እንቁላሉም ደርሰዋል። አሁን እንቁላል ላወጣ ነው። አያችሁት? ምንም በቃ ምንም ሳይሆን እስካሁን ጋዙ ቀንሼው ነው። ጋዝ የለም እንዳትሉ ቀንሼው ነው፣ ትንሽ ቀንሼው ነው። ቀነስኩት ለምን እንዳይጠቁርብን ማለት ነው። እስቲ እንቅመሰው። አንድ ድንች እናውጣና ቀመስ እናድርገው። ብስሚላ። በጣም አሪፍ ነው። ጨውም አላነሳውም። በጣም አሪፍ ነው። ደግሞ ምግብ ስትሰሩ መጀመሪያ ራሳችሁ ቀምሳችሁም ቢሆን ሰው አጠገብ ማቅረብ። እኔ ግን ብዙን ጊዜ አንድ ነገር ስሰራ አልቀምስም። ቶሎ ብዬ ምግብ አልቀምስም። ለምን እንደሆነ አላውቅም። አሁን አረቦች የምታዩ ከሆነ አሁን ሲሰሩ ብስምላ የቀመሱት ነው የሚጨርሱት። ቀመሱ እኔ ጨው አንዳንድ ጭራሽ እረሳዋለሁ። ምን ጨው እንዳለ ራሱ ሳላውቅ ምን ዝም ብዬ ሰርቼ አወጣዋለሁ። አሁን ያን ድንች ስለሆነ ትንሽ ይቀረዋል ብዬ ነው። ይኸው አልቋል። በዚህ መልኩ አልቀዋል ማለት ነው። ይኸው አሁን ጋዙ ላጠፋው ነው። ሻዩም አለቀልኝ። የዛሬ የቁርስ ፕሮግራም ይሄ ይመስላል። እዚህ ጋርም እንዳልኳችሁ ከምጥሉት አምስል አንዳንድ ቦታ ምግብ የሌለበት ቦታ አለ። ያልበሉትን የቀራቸው ሁለት ሽንኩርት ከትፋችሁ ቢሆን ራሳችሁ ምንም ማንም ቤትም ቢሆን ራሳችሁ ቢሆን እንደዚህ ከትፋችሁ ይኸው መጠቀሙ ማለት ነው። ማለት ሳይዝ አንድ ነገር ስትሰሩ ሳይዝ እኩል መሆን አለበት። ያ ለምሳሌ ሽንኩርቱም ዶሮውን እኩል ነው፣ እኩል መሆን አለበት አይደል? ደስ ይላል። ሰው አጠገብ ሲቀርብም ስትበሉትም እኩል የሆነ ነገር በጣም ደስ ይላል። ሳይዝ እኩል መሆን አለበት። ይኸው ውድ ቤተሰቦቼ ሰርቼ ጨርሻለሁ። የቁርስ ያዘጋጀሁት ይሄ ይመስላል። እዩት። ይኸው ደግሞ ዶሮውን ይሄ ነው። ሽንኩርቱ እንኳን ደግሞ የበሰለ ምግብ ስለሆነ ብዙም ዝም ብሎ ጠበስ ማለት ነው እንጂ ያኔ ምግብ ብዙ ሲበስል ደግሞ እንዳለ ኃይሉ ያለውን ኃይል ቪታሚን ይሄዳል ማለት ነው። ነገር ደግሞ በቃ እንደዛ ሁላችንም በየቤታችን አሰራር ሙያ ይለያል። እንደነገርኳችሁ እኔ ብዙ ጊዜ የሚጠባበስ ነገር ደስ ይለኛል። እንደዚህ ባሉትን ነገር አዘጋጅቼ በቃ እነሱም እንደዚህ ለማቅረብላቸው ማለት ነው። በቃ ይሄው ይመስላል የዛሬም የፍጡር ስነ ስርዓት ያኔ ቁርስ ነው ይሄ። ገና ልጆች ራሱ አልተነሱም ማለት ነው። እና ከኢንሻአላህ እናንተ በየቤታችሁ ያዘጋጅታችሁ እንደዚህ ምክንያቱም ድንቹና እንቁላሉ ማለት ነው ሳይዙ ራሱ እንደሚወጣ አለባችሁ። በቃ እንደዚህ ብትሰሩ ደስ ይላል። ምክንያቱም የአይንም ስታዩት ያምራልም። ለምን እንቁላሉም ድንቹም የራሱ style ይዞ ነው የሚወጣ። ስታዩትን ያኔ የቱ ጋር እንዳለ አብዛኛው ትንሽ እንዳልኳችሁ ኮሮሪማ ቢኖር፣ ቅመማ ቅመም ቢኖር ስትበሉት ራሱ የራሱ የቻለ ጣዕም ነው ያኔ ይወጣል ስትበሉት ስትቀምሱት ማለት ነው። ደረቅ ያለ አሁን ዛሬ በጣም ደረቅ ያለ ነው። በቃ ከዳቦ ልብላ ብትሉ ከኩብዝ ከእንጀራ ከፈለጋችሁ ነው። ይሄም እንደዛው እና ይሄ ይመስላል። እዚህ ጋር አሁን ግን ከምንድነው ወይኔ ከቸፕ ረሳሁት አላመጣሁላቸውም። ነገሩ ዝም ብዬ አስቀምጥላቸዋለሁ። የፈለገ ያኔ ይበላል፣ ያልፈለገ ደግሞ ዝም ብሎ ይበላሉ ማለት ነው። ይሄ አሁን በቃ በኋላ ልጆችም ሲነሱ አባታችንም ሲመጣ በቃ ይበላሉ ማለት ነው። ዘይቱ አለቀብን ትንሽ ነው። እና ውዶች ዛሬ ያለንን በዚህ አጠናቀናል። እንግዲህ ደግሞ ሀሳብ አስተያየት comment አድርጉ፣ share like አድርጉ፣ አበረታቱኝ ማለት ነው። እንግዲህ ደግሞ ከላይ ያላችሁ ከታች ያለን እኛ አበረታቱን፣ አይዟችሁ በሉን። ደግሞ ምንዳችሁ የምታገኙት ከአላህ ነው፣ ከሰው ምንም ነገር አይገኝም። ከደግሞ ራስ በራሳችን ከተባበርን ከተዋደድን ምንም ነገር ማይሆን ነገር የለም። ከደግሞ ክፋትን ሳይሆን ጥሩ ነገር መማር አለብን ነው የምላችሁ ውዶቼ። ምክንያቱም ደግሞ ክፋት የማንም ጥሩ አይደለም። ከክፋት አላህ ይጠብቀን። ምክንያቱም መልካም ነገር አንዳችን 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 ስንተባበር ምክንያቱም አንድ ላይ እናድጋለን። አንዳችን አደግን ማለት ቢያንስ እንኳን ባደግን ቁጥር የተቸገረ ሰው መርዳት ማለት ያኔ ቀላል አይደለም። ወላሂ አንድ ጊዜ የተቸገረ ሰው መርዳት ማለት ያኔ ቀላል አይደለም። እና እንደዛ ነው እላችኋለሁ ውዶቼ። ምክንያቱም ተያይዘን ተባብረን ራስ በራሳችን ተባብረን የማያውቁትን ሰዎቹን ማሳወቅ ከእኔም ጭምር እና አበረታቱኝ ለማለት ነው እላችኋለሁ ውዶቼ። በዓለም ሁሉ ያላችሁ የአላህ ራህመት እዝነት አይለያችሁ። የታመመም የተጨነቀ ሀገራችንም አላህ ሱብሃነሁ ወተዓላ ደግሞ ትልቅ ቦታ ላይ ያድርሳት። ከመጥፎ ነገር ሁሉ አላህ ይጠብቃት። ካለውን በላ አላህ ይጠብቃቸው ማለት ነው። የሞቱትን አላህ ሱብሃነሁ ወተዓላ ጀነትን ፊርዶስ አላህ ይወፍቃቸው። ቤተሰቦቻቸው አላህ ሰብሮ ይስጣቸው ማለት ነው። እንደዛ ነው። ዱዓ እናደርጋለን። መልካም የተባረከ ቀን ይሁንላችሁ። እና መልካም የተባረከ ቀን ይሁንላችሁ። እና ኢንሻአላህ የዛሬ ቪዲዮ ይሄ እያለን like share እያደረጋችሁ ሀሳብ አስተያየታችሁን ስጡኝ። መልካም ቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።